እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። አጠር ያለ አንድ interesting ሀሳብ፣ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ። እሱ ምንድን ነው? ሸማች በመጪው ጊዜ ላይ ተስፋ ሲቆርጥ ጠቅላላ ሀገራዊ ምርት ወይም ደግሞ GDP ያድጋል። እንዲሁም ባለሀብት በመጪው ጊዜ ላይ ተስፋ ሲቆርጥ ጠቅላላ ሀገራዊ ምርት ያድጋል። እነዚህ concept ኦች ምን ማለት ናቸው የሚለውን አቅርብላችኋል። ምናልባት እንግዳ ነው የሚሆኑ ለእናንተ። ምክንያቱም በመጪው ጊዜ ላይ አለመተማመን፣ ተስፋ መቁረጥ ወይ ደግሞ አለመተማመን ማለት ጠቅላላ ኢኮኖሚውን እንደሚጎዳው ነው አይደለም ብዙዎቻችን የምናስበው። ነገር ግን ሸማችም ባለሀብትም በመጪው ጊዜ ላይ ተስፋ ከቆረጡ ጠቅላላ ሀገራዊ ምርት አሁን ላይ ያድጋል። ተቃራኒ ይመስላል ሀሳቡ። ምን ማለት ነው? ለምሳሌ ሸማች ከዋጋ ንረት ጋር ነው ጉዳዩ የምናገናኘው። ሸማች በመጪው ጊዜ ላይ ተስፋ ከቆረጠ ምን ማለት ነው? እኔ በመጪው ጊዜ ላይ ባለኝ ገንዘብ የዋጋ ንረት እያደገ ስለሚመጣ መሸመት አልችልም ብሎ ካመነ አንድ፣ ወይም ደግሞ የ security የሌሎቹም ችግሮች ሊሆኑ ይችላሉ። የመጪው ጊዜ ላይ የመኖር መተማመኛ እየቀነሰ ነው ብሎ ካመነ ሸመታው እየጨመረ ይመጣል። በመጪው ጊዜ ላይ የመኖር ዋስትና issue ካመጣና መተማመን እያቃተው ከመጣ አሁን ብዙ consume ማድረግ፣ ብዙ መጠቀም፣ ህይወት አሁን ላይ ትኩረት ሊሰጣት እንደሚገባ ማመን ይጀምራል። ስለዚህ ብዙ consume ያደርጋል፣ ብዙ ፍጆታ ይጠቀማል፣ ብዙ ይገዛል፣ ብዙ ይበላል፣ ብዙ ይጠጣል ብላችሁ አስቡት። አሁን ጠቅላላ ሀገራዊ ምርት የሚሰላው እንዴት ነው? ጠቅላላ ሀገራዊ ምርት ማለት በአንድ ዓመት ውስጥ እዛች ሀገር ውስጥ ለፍጆታ የወጣ፣ ማህበረሰቡ ለጠቅላላ ፍጆታው ያወጣው፣ ለመብላት፣ ለመጠጣት፣ ጸጉር ለመቆረጥ፣ ለምንም ለትራንስፖርት ያወጣው ወጪ ሲደመር ለኢንቨስትመንት የወጣ ወጪ ሲደመር የመንግስት በጀት ወጪ ነው የሚሆነው። እሱ ሲደመር ይቺ ሀገር ወደ ውጭ ሀገራቶች ኤክስፖርት አድርጋ ያገኘችው ገቢ import ካደረገችው ሲቀነስ ያለው ወጪ ማለት ነው። ይሄ ወጪ ነው የሚደመረው። ስለዚህ ሸማች የሚቀጥለው አመት መጪው ጊዜ ስጋት አለብኝ፣ አሁንም ባለው situation የመጪው ጊዜ ላይ ስጋት እንዳለብኝ ነው የሚነግረኝ የሚል ከሆነ አሁን ያለው ሸመታ መብላት መጠጣቱ ይጨምራል። ስለ ሁለት ስለ ሶስት ሰው አይደለም የምናወራው፣ ህዝብ እያልን ነው የምናወራው፣ ሳይንስ ስለሆነ እያወራ ያለሁት ማለት ነው። ስለዚህ ስጋት እየተሰማው ከመጣ አሁን ያለው ፍጆታ በጣም ይጨምራል። አሁን ያለው ፍጆታ ከጨመረ ጠቅላላ ሀገራዊ ምርት ፍጆታ ሲጨምር አብሮ መጨመሩ አይቀርም። ጠቅላላ ሀገራዊ ምርቱን ወደ ላይ ይገፋዋል ማለት ነው። ሸማች ደግሞ ዋጋ ንረት አለ፣ ስለዚህ ገንዘቤ ለሚቀጥለው ዓመት ሊገዛልኝ አይችልም፣ ዋጋ ንረቱ በጣም እየጨመረ ነው፣ እየበነነ ነው፣ እጄ ላይ ያለው ገንዘብ የመግዛት አቅሙ እየተዳከመ ነው ብሎ ካመነ ምን አይነት አስተሳሰብ ውስጥ ይገባል ተብሎ ይታሰባል? በኢኮኖሚክስ አስተምህሮቶች ውስጥ ገዝቶ ማከማቸት፣ ገንዘቡ የመግዛት አቅሙ ከመዳከሙ በፊት አሁን ገዝቶ ማከማቸት ማለት። ለምሳሌ የሚቀጥለው ዓመት ጤፍ ውድ ይሆንብኛል፣ አሁን ያለኝ ገንዘብ የሚቀጥለው ዓመት እኮ ጤፍ መግዛት አይችልም፣ ግን አሁን ይገዛል ብሎ ካመነ በዛ ያለ ጤፍ ገዝቶ እንደማስቀመጥ ብላችሁ አስቡት። ሌሎችን ነገሮች ገዝቶ ማስቀመጥ ብላችሁ አስቡት። ስለዚህ ምን አደረገ ማለት ብዙ ሸመተ ማለት ነው። ብዙ ህዝብ ይህንን ሲያከናውነው ብዙ ሸመታ የተከናወነበት ዓመት ላይ ስለሚሆን ጠቅላላ ሀገራዊ ምርቱ ከፍ እንዲል ያደርጋል። ከምን ተነስቶ? ከሸመታ ተነስቶ። ማን ሸምቶ? ሸማች። ለምን ሸመተ? የመጪው ጊዜ ላይ ዋጋ ንረት ስለሚጨምር አሁን ባለችው ገንዘብ የመግዛት አቅሙ ሳይዳክም ልሸምት ብሎ ሲያምን አንድ፣ ሁለት ደግሞ በመጪው ጊዜ ላይ የ security ስሜቱ እየቀነሰ ከመጣ አሁን consume ማድረግ አለብኝ፣ መጠቀም አለብኝ፣ ህይወቴ ያለው ትኩረት አሁን ላይ ነው ብሎ ካመነ እንደዚህ አይነት impact ይፈጠራል። ሁለተኛው ባለሀብት በመጪው ጊዜ ላይ መተማመኑ ሲቀንስ ጠቅላላ ሀገራዊ ምርት አይቀንስም፣ ይጨምራል። ምን ማለት ነው ሳይንሱ እዚህ ጋር? የሚቀጥለው ዓመት ላይ የዋጋ ንረት በጣም ከፍተኛ ይሆናል ብሎ የሚያምን ከሆነ invest የማደርግበት ገንዘብ አሁን ላይ እየተዳከመብኝ ይመጣል ብሎ ያምናል። የሚቀጥለው ላይ ይዳከምብኛል። ለምሳሌ 1 ሚሊዮን ብር ያለው ሰው ዋጋ ንረቱ እየቀጠለ ከመጣ የ1 ሚሊዮን ብር የሚቀጥለው ላይ የመግዛት አቅሙ እንደሚዳከም ያውቃል። ስለዚህ የመግዛት አቅሙ ከመዳከሙ በፊት አሁን በሚሊዮኑ invest ለማድረግ ይወስናል። ወርቅ መግዛት የሚፈልግ ከሆነ አሁን ወርቅ ይገዛል። ወደ asset ይዞራል ማለት መኪና መግዛት የሚችሉ መኪና ይገዛል።
ቤት መግዛት የሚችሉት ቤት መግዛት ይጀምራሉ። እንደዚህ አታስተውሉም? ትንንሽ act ኦችም እንደዚህ ታስተውላላችሁ። ዋጋ ንረት በጣም ከፍተኛ ነው። ገንዘቤን ባንክ ከማስቀምጠው፣ ቤቴ ከማስቀምጠው የመግዛት አቅሙ ስለሚዳከምብኝ የሆነ asset ላይ ላስቀምጠው ብለው ሲያምኑ ማለት ነው። Even የሚቀጥለው ዓመት ላለ construction ዘንድሮ ሲሚንቶ ገዝቶ እንደማስቀመጥ ብላችሁ ቁጠሩት። ስለዚህ ምንድን ነው፣ የመጪው ጊዜ ላይ ዋጋ ንረት ያድጋል፣ ስለዚህ ገንዘቤ የመግዛት አቅሙ ይዳከምብኛል ካለ ያለውን ገንዘብ አሁን invest የማድረግ ፍላጎቱ asset ላይ፣ ቋሚ ንብረቶች ላይ invest የማድረግ ፍላጎቱ በጣም ስለሚጨምር ለኢንቨስትመንት የወጣ ወጪ ደግሞ ምን ብያለሁ ቅድም? ጠቅላላ ሀገራዊ ምርት ላይ part ነው። ስለዚህ ጠቅላላ ሀገራዊ ምርቱን ወደ ላይ ገፋ ያደርገዋል ማለት ነው። ስለዚህ ሸማችም ባለሀብትም በመጪው ጊዜ ላይ መተማመን ሲያጣ ጠቅላላ ሀገራዊ ምርት ያድጋል የሚለውን ሳይንስ ላቀርብላችሁ ነው። ስለዚህ ማንኛውም ሀሳብ አስተያየት ካላችሁ concept ኡ የ economics concept ነው። ጥያቄ ልታቀርቡልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።